ኢትዮጵያውያን እንደ አንድ ልብ መካሪ ሲሆኑ ጠላትን ማሳፈር እንደሚችሉ ዳግም አሳይተዋል። ከሰሞኑ የተመዘገበው ድል እጅጉን የሚያኮራ ሆኖ እየተነሳ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በትውልድ የሚዘከር ብለውታል።
ይሄ በኢትዮጵያ ታሪክ ውስጥ ሌላው እጅግ በጣም በታሪክ ውስጥ ደምቆ እያበበ የሚሄድ አዲስ ድል ነው። ሌላ ታሪክ ነው ማለት ነው። ኢትዮጵያውያን በታሪካችን ተሸንፈን አናቅም፣ አሸናፊዎች ነን። ይሄ ከትውልድ ትውልድ እየተሸጋገረ የሚሄድ እንጂ በፍጹም በየትኛውም ምዕራፍ በማንኛውም ሁኔታ ውስጥ ሊቀለበስ የሚችል እንደማይሆን ዳግም አሳይተንበታል።
የዘመቱብን ተላላኪዎች ብቻ አይደሉም ያሉት ከንቲባ አዳነች ለህብረ ብሔራዊ አንድነት በተሰኘው ዘመቻ ኢትዮጵያ ለየትኛውም ኃይል እንደማትንበረከክ አሳይታለች ብለዋል። የጠቅላይ ሚኒስትሩ የዘመቻ ተሳትፎ ብርቱ መነቃቃትን ፈጥሮ እንደነበርም ገልጸዋል። አዲስ አበባ የጁንታው እኩይ ዕቅድ መዳረሻ ነበረች። በየግንባሩ የተሰራው ወሳኝ ስራ ሳይዘነጋ ሰላሟን ለመጠበቅ የተሰራው ስራ ግን ውጤት ማምጣቱን ገልጸዋል።
ጥፋት ስላልታቀደ አይደለም። ብዙ የተለያየ ጥፋት ታቅዷል። በተጨባጭ አይተነዋል። በተጨባጭም ይዘነዋል። የጥፋት ኃይሎችም ተይዘዋል። በሺዎች ለጥፋት የተሰለፉ ሰዎችን መያዝ የተቻለበት ነው። በተለይም ደግሞ የህወሓትና የኦነግ ሸኔ አባላት እዚሁ ከተማ ውስጥ ከገቡ በኋላ የተያዙበት ሁኔታ አለ። ይሄንንና ዘላቂ ሰላም እንዲኖራት የማድረግ ሁኔታን አንድ ላይ አምጥተነው ስናስተያይ ጥፋት ስላልነበረ ወይም ስላልታቀደ ወይ ዝግጅት ስላልነበረ ሳይሆን ህዝቡና የጸጥታ ኃይሉ ተቀናይቶ ስለሰራ ለጥፋታቸው ምቹ ሁኔታ አልተፈጠረም። ስለዚህ አብዛኛው የጥፋት እቅድ ከሽፏል።
በእርግጥም አዲስ አበባ የተሸረበባት ሴራ ግዙፍ ነበር። ተከባለች፣ ልትጠፋ ነው የሚለው የእቅዱ አውጪዎች ልፈፋ አንዱ ነበር የሚሉት ከንቲባ አዳነች ሴራቸው ስለ መክሸፉ አረጋጋጭ ሁኔታዎች ነበሩ ነው ያሉት።
አጠቃላይ ከተማው ላይ የተጋረጠውን አደጋ ከኛ በፊት የተናገሩት ሌሎች አካላቶች ናቸው። የእቅዱ አካል የሆኑ አካላቶች ናቸው የገለጹት። አዲስ አበባ ተከባለች፣ አደጋ ውስጥ ነው ያለችው፣ ውጡ፣ ከነገ ዛሬ አዲስ አበባ ትነዳለች፣ ለሌላ ችግር ትዳረጋለች ሲሉን የነበሩ አካላት ያለ ምክንያት አይደለም። በእርግጥ የተዘጋጀውን የተቀናጀውን ነገር ያውቁታል። በዙሪያ የከበባት የተለየ አካል ባይኖርም በውስጥ የተሰገሰገውን የጥፋት ኃይል ግን አውቀውታል። ተፈናቃይ ነን ብለው የገቡ እንኳን ብዙ የተያዙ አሉ። በተመሳሳይ ሁኔታ ማይካድራ ላይ እንደዛ ጭፍጨፋ ያደረጉ የሳምሪ አባላት ጭምር የተያዙት አዲስ አበባ ላይ ነው። በተፈናቃይ ስም መጥተው ማለት ነው። በየሰፈሩ የሚያዘውን የጦር መሳሪያ የአዲስ አበባ ሕዝብ እኮ አይኑ እያየ ነው። በድብቅ አይደለም ሲያዝ የነበረው፣ በመረጃ ጭምር በቪዲዮ እየተቀዳ ፎቶግራፍ እየተነሳ ነው። አንድም ነገር በድብቅ አልተያዘም፣ በይፋ ነው የተያዘው። መረጃ ያልተያዘበትም ነገር የለም። መሬት ሲቆፈር እዚህ አካባቢ መሳሪያ ቀብረዋል ሲባል ከጸጥታው አካል በተጨማሪ ወጣቶች የተሳተፉበት፣ የአካባቢው አደረጃጀት ወጣቶች የተሳተፉበት፣ የአካባቢው ማህበረሰብ ጠቋሚዎች በቆሙበት እየተቆፈረ ነው የወጣው። አንዳንዱ ኬሚካል በበርሜል ምን እንደሆነ ለጊዜው እስከማናውቀው ድረስ በምርመራ በላቦራቶሪ ተቀጣጣይ አጥፊ ነገር መሆኑ የተነገረበት እና ያወቅንበት ሁኔታ ነው ያለውና በእርግጥ አዲስ አበባ ብዙ የጥፋት ሴራ ከሽፏል።
ከንቲባ አዳነች አቤቤ ሴራቸውን ለማክሸፍ እየተሰራ መሆኑን ገልጸዋል። በሁሉም ግንባሮች በተገቢው መንገድ በመሳተፍ ረገድ ከጸጥታ ኃይሉ ጋር በመናበብ የሰራውና በሚገባ የተደራጀው ህዝቡና ወጣቱ ለሰራው ስራ ልዩ ተመስጋኝ እንደሆነ አንስተዋል። በሂደቱ ወሳኝ ሚናን እንደተጫወተ በመግለጽ
ህብረተሰቡ ከሁሉ በላይ እጅግ በጣም ልብ የሚነካ፣ ምንጊዜም ቢሆን በታሪካችን ውስጥ የማይዘነጋ የአዲስ አበባ ህዝብ እኛ የመሪነት ሚናውን ብንወስድም እንኳን ምግብ እያበሰለ አዲስ አበባ ላይ እያንዳንዱ ግንባር ላይ አሽጎ እየወሰደ ነበር። በተለይ በዚህ በሸዋ ግንባር በነበረው ላይ፣ በአፋር በኩል እስከ ጭፍራ ድረስ፣ በወሎ ግንባር ደግሞ አሁን ከድል እየተገኘበት ካለበት ጊዜ ጀምሮ ድል ተገኝቶ በማግስቱ የአዲስ አበባ ህዝብ ተወካዮች ከእንትን ጋራ ከክፍለ ከተሞች ጋራ ተቀናይተው ሄደው የበሰለ ምግብ ያበሉ ነበረ።
ይሄ ጸጥታው ኃይሉ ከሚከፍለው ዋጋ አንጻር እጅግ በጣም ኢምንትና ትንሽ ነገር ነው። ነገር ግን ደግሞ ህዝቡ የሚችለውን ነው ማድረግ ያለበት። ህዝቡ በሁሉም በያለበት መዝመት ነው የነበረበትና በተሰጠው ግንባር ላይ በብቃት ነው የተወጣው።
ከንቲባ አዳነች ከህዝቡ ጋር የተሰራው ስራ በእርግጥም ለመደበኛ ጊዜያትም ጭምር በተሞክሮነት መወሰድ የሚችሉ ልምዶች የተገኙበት እንደሆነ አንስተዋል። ኢትዮጵያ እያሸነፈች ነው፣ በድል ግስጋሴዋም ቀጥላለች። አዲስ አበባም በቀደመ ሰላሟ ናት። ይህ ሁሉ ግን በእነዚያ የቁርጥ ቀን ልጆች የተገኘ ስለመሆኑ ጥርጥር የለውም። እናም ከንቲባ አዳነች ባለ ዕዳ ነን ባይ ናቸው።
ያለ ምግብ ያለ ውሃ ያንን ዳገት ወጥቶ ወርዶ ያንን ንዳድ በረሃ ተቋቁሞ ደግሞ እየተዋጋ እየወደቀ የተጋፈጠውን አጠቃላይ አደጋና የተጋፈጠውን ጦርነት በምናይበት ሰዓት እጅግ ከፍለን የማንጨርሰው ውለታ አለብን። እዛ አካባቢ ነዋሪውንም ህዝብ የከፈለልንን ውለታ ከፍለን የማንጨርሰው ታላቅ ውለታ አለብን። የእኛን ሞት ነው የሞቱት። እኛም መክፈል ያለብንን እያንዳንዳችን መክፈል ያለብንን መጥቶብን የነበረውን መስዋዕትነት ነው እነሱ ፊት ላይ የከፈሉልን።